የአሜሪካ ታሪካዊ ስህተቶች። የኤርትራ ሕዝብ በመጀመሪያዎቹ 50ዎች ላይ ናጽነቱን በሚመለከት ህጋዊ የሆኑ ጥያቄዎችን በሚያቀርብበት ጊዜ አሜሪካ ጥያቄውን ከተቃወሙት የመጀመሪያዋ ሀገር ነች። አሜሪካ አካባቢው ላይ ያላትን ጥቅም ከኢትዮጵያ ጋር አያይዛ ነበር የምታየው። በዛን ጊዜ የነበሩት ስትራቴጂካዊ ጥቅሞች ኤርትራን ከኢትዮጵያ ጋር ጨምሮ የሚቀምር ነው። ይሄ ደግሞ ነው ላለፉት 20 ዓመታት የጦርነት መንስኤ እና የምስራቅ አፍሪካ አለመረጋጋት ምክንያት የሆነው። የኤርትራ ሕዝብ የማይፈልገው ፌዴሬሽን ውስጥ በኃይል ሲያስገቡት አንደኛዋ ደጋፊ የነበረችው አሜሪካ በኋላም ፌዴሬሽን ፈርሶ በኃይል የመያዝ ዘመቻ ሲካሄድ አልተቃወመችም። ይሄ ብቻ ሳይበቃ መሰረታዊ የሆኑ የማይሻሩ የኤርትራ ሕዝብ መብቶች ሳያከብር መውደቂያው የደረሰው ኋላ ቀር አጼነትን እንደ የአፍሪካ ናጽነት አርማ፣ የሰው ልጆች መብት መገለጫ መውሰዷ ከሚያስገርሙ ተግባሮቿ የሚጠቀሱት ናቸው። የኃይለ ሥላሴ ስርዓት በአሜሪካኖች የሚደረግለትን የሚሊዮኖች ዶላር እገዛ የኤርትራ ሕዝብ መብቶችን መጣስ ላይ ማዋሉ የአደባባይ ሚስጥር ነው። የሚደረግለትን ሁለንተናዊ እገዛ፣ ቁጠባዊ፣ ዲፕሎማሲያዊ ድጋፎችን በመጠቀም የኤርትራ ሕዝብን ፍትሃዊ ጥያቄዎችን ለመጨፍለቅ በመቀጠልም የኤርትራን ናጽነት እንዳይሳካ ማድረግ ነበር። ከአጼያዊ ስርዓት ውድቀት በኋላ ኢትዮጵያ ውስጥ ተከትሎ የመጣው የደርግ አገዛዝ በሶቪየት ህብረት እንክብካቤ ቢደረግለትም ምንም እንኳን ከውድቀት ባያድነውም ለ17 ዓመት እንዲቆይ አድርጎታል። የደርግ ስርዓት በመጨረሻ ጊዜዎቹ ላይ በምዕራቦቹ የተደረገለት እገዛ የቀረችውን የመጨረሻ እስትንፋሱን ለማዳንና ለናጽነት ኤርትራ የሚታገለውን ህዝባዊ ግንባር ላይ ተጽዕኖ ለማድረግ የተለያዩ የሰላም ውይይቶችን አስተናግዳለች። ለየዋህ የአሜሪካ መልካም ፍላጎት በሰላም ለመፍታት ይመስላል። ዋናው ዓላማ ግን ህዝባዊ ግንባር ላይ ተጽዕኖ ፈጥረህ የነጻነት ጥያቄውን በፌዴሬሽን ወይም በራስ አስተዳደር ተክተህ የኤርትራ ህዝብ የነጻነት ፍላጎትን ህልም ማድረግ ነበር። የኤርትራ ህዝብ ለ30 ዓመታት ሙሉ ህይወቱን የከፈለበት ዓላማ በአመት ወይም በ2 ዓመት ውስጥ ቀይረህ የባህር በር ከኢትዮጵያ ጋር ማስቀረት የሚል አደገኛ አጀንዳ ነው የነበረው። የምዕራቦቹ ወገን መሪዎች ያለፈውን ታሪካቸውን ግምት ውስጥ አስገብተህ ሁሉም ሙከራዎቻቸው ሳይሳካ ቀርቶ የኤርትራ ህዝብ ግን ድጋሚ ሊከለከል የነበረውን ናጽነት በ1990 ተጎናጸፈው። አሜሪካ ህዝባዊ ግንባር አስመራን ተቆጣጠረ በተባለበት ጊዜ ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትደራደር ወይም የራስ አስተዳደር መብት እንዲሰጣት ያልፈነቀለችው ድንጋይ አልነበረም። ሚዛናዊ ያልሆነ የምዕራባውያን መሪዎች አመለካከት ከኤርትራ ናጽነት በኋላና በወያኔ ወራር ጊዜ ጎልቶ ነው የታየው። በጦርነቱ ጊዜ ወያኔ ሳተላይትና የሰው እገዛ የተደረገለት፣ ለኤርትራ ግን ጦርነት ላይ ነው ያለሽው እየተባለ የሚደረግ የነበረው አድሎ የሚገርም ነው የነበረው። ለመሆኑ ኤርትራ ከማን ነው እንዴ ሀገሯን መከላከል ላይ ተጠምዳ የነበረችው? እነዛ የእብድ ዕድሜ የነበራቸው በደሎች ጦርነቱ ካለቀም በኋላ በጥልቀትና በብዛት ጨመሩ። ጦርነቱ አልቆ የአልጀርስ ስምምነት ሲቋጭ አሜሪካ ዋስትና ከሚሰጡት ሀገሮች አንዷ ነበረች። ድንበሩ ኮሚሽን ሁሉንም የሚያከራክሩ ቦታዎችና ባድመንም ጭምር በመሰረት የቅኝ አገዛዝ ውል 1900፣ 1902፣ 1908 የኤርትራ ግዛቶች ናቸው ብሎ ወሰነ። አሜሪካ ጉዳዩ ላይ የነበራትን ኃይልና ዓለም ላይ ያላትን ተጽዕኖ ተጠቅማ ለወያኔ የሚያስፈልገውን ሁሉ እገዛ ስታደርግለት ታየች። የፈረመውን ስምምነት ባለመቀበሉ አሜሪካ ወያኔን የበለጠ ሞራል ሰጠችው፣ የሁከት ተግባሮቹን እንዲቀጥል አበረታታችው፣ መረቀችው። እንግዲህ ትልቁ የአፍሪካ ቀንድ አለመረጋጋት ምክንያት የነበረው ይሄ ነበር። ይሄ ሁሉ ወንጀል የተፈጸመ ምዕራባውያን ኃላፊዎች ለወያኔ የሚያደርጉለት የሰውና የገንዘብ እገዛ በእጥፉ ጨመረ። አፍጋኒስታንን በመከተል ኢትዮጵያ ከፍተኛ እገዛ የሚደረግላት ሀገር ሆነች። ያ ነጻነቴን አሳልፌ አልሰጥም፣ ራሴን ልቻል፣ ተውኝ ያለውን የኤርትራ ሕዝብ የእገዳዎች ጫና ቀማሽ አደረጉት። አሜሪካ ራሷን ያቆመችውን መርማሪ ቡድን ማለት መርማሪ ቡድን Eritrean Somalian፣ ኤርትራ የፈጸመችው ወንጀል የለም በሚልበት ጊዜ እንኳን የአመፅ ተግባሯን ቀጥላበታለች። የአፍሪካ ቀንድ ያለመረጋጋት ምክንያት የሆነውን ወያኔን በዛን ጊዜ በነበረው መሪዋ በኩል ወያኔ አንዱ ተስፋ የሚጣልበት ዲሞክራሲያዊ የአፍሪካ ቀንድ ተምሳሌት ማለቷ የሚያስቅ ነበር። በ2018 ወያኔ ተቆጣጥሮት የነበረውን የሀገሪቱን ፖለቲካ አጣው። ሰላማዊ ትግል መቀጠል ሲገባው የገዛ ሀገሩና ሕዝቡን ክዶ ደም አፋሳሽ ጦርነት ጀመረ። ኤርትራን የችግር ቀማሽ ለማድረግ እና እፎይታ ለማሳጣት የሚሳኤል ማት ወረወረባት። ኤርትራ በመሰረት የተባበሩት መንግስታት አንቀጽ 51 ከተደረገባት ጥቃት ራሷን ለመከላከል ሙሉ ወታደራዊ ዘመቻ የማድረግ መብት ቢኖራትም ልቦና በሞላው ማስተዋል ዝም ብላ መታዘብ መረጠች። በፖለቲካዊ ውሳኔ ኤርትራ ያልተደነቀ የዓለም ማህበረሰብ አልነበረም። የዛን ጊዜ የአሜሪካ የውጭ ጉዳይ ፖለቲከኛም ኤርትራ የአፍሪካ ቀንድ ላይ ያላትን የሰላም ፍላጎት በተግባር እንዳስመሰከረች አረጋገጠ። ቀጥሎ ስልጣን የያዘው አስተዳደር ግን ልክ እንዳለፉት አስተዳደሮች ኤርትራን በጣልቃ ገብነት፣ በሰብአዊ መብት ጥሰት፣ በጸብጫሪነት እና በጦር ወንጀለኝነት መክሰሱ ከዛም አልፎ ህጋዊ ያልሆኑ እገዳዎችን ማድረጉ ምን ያህል ሚዛንና ዋጋ የሌለው ጨዋታ ውስጥ እንደገባ የሚያስረዳ ነው። በተቃራኒው ትንፋሽ አጥሮት አንድ ሐሙስ የቀረውን ወያኔን የመላእክት ካባ አልብሶት ህይወቱን ለማዳን እርምጃዎችን እየወሰደ ይገኛል። ለመሆኑ ይሄ ሁሉ ምክንያታዊ ያልሆነ ተቃውሞ ኤርትራ ላይ ለምን አስፈለገ? የበሰበሰች ፖም። ይህ አባባል ምዕራባውያን ኤርትራ ላይ በተከታታይ የሚያራምዱትን የተሳሳተ አመለካከት የምትገልጽ አባባል ነች። ኤርትራን እዚህ አካባቢ ካሉ ሀገሮች የሚለያት ነገር እስኪ እንጥቀስ። አሜሪካ ሁለተኛ የዓለም ጦርነት ካለቀ በኋላ ዓለምን እንደፈለገችው ለመምራት ከዚህ ፍላጎት ውጪ እንሄዳለን የሚሉትን ሀገሮች እና መንግስቶችን ደግሞ እንደ ስጋት ታይተው መነጠልና ማዳከም የሚል ትዕዛዝ የሚመስል ፖሊሲ አወጣች። ኤርትራ እንደ ሌሎቹ ሀገሮች ታዛዥ ባለመሆኗ በአሜሪካ ፖሊሲ አመለካከት ስነ ስርዓት እንደሌላት ሀገር መቆጠሯ አዲስ ነገር አልነበረም። የኤርትራ ሕዝብ ሉዓላዊነቱን ለማረጋገጥ የሄደበት መንገድ ከብዙ የአፍሪካ ሀገሮች የተለየ በመሆኑ በደሙ ያረጋገጠውን መብት ደግሞ አሳልፎ ባለመስጠቱ እንደ ከባድ ስጋትና ጠላት ሊታይ ችሏል። ሁለተኛ፣ በፖለቲካ ነጻነቱ አለመደራደር። ከመጀመሪያው ነጥብ ጋር በጣም ይመሳሰላል። ኤርትራ እንደ ብዙዎች በረድኤት የሚኖሩ ሀገሮች በፖለቲካ ነጻነቷ አትደራደርም። የነጻነቷ ታሪካዊ አመጣጥ ስለማይፈቅድላት ነጻ መስመር የሚከተለው የውጭ ጉዳይ ፖሊሲዋ ብዙ ጊዜ በአሜሪካ ዓይን ውስጥ ከቷታል፣ እንደ ስጋትም አስቆጥሯታል። ኤርትራ እንደ ጥሩ ምሳሌ መጠራት ነበረባት እንጂ ለእርዳታ ወይም ለምዕራባውያን እገዛ ብላ ክብሯን አሳልፋ ባለመስጠቷ እንደ አንድ ክፉ ሀገር መገለጿ የሚያስገርም ብቻ ሳይሆን ማንነታቸውን ጭምር የሚገልጽ ነው። ሶስተኛ፣ ወታደራዊ የበላይነት። አንድ የማይካድ ሀቅ ቢኖር የኤርትራ ወታደራዊ አቅም እና ህዝቧ ነው። ይሄ ህዝብ ኢትዮጵያ ውስጥ የነበሩትን ተከታታይ ስርዓቶች ሁሉም አይነት የውጭ እገዛና እንክብካቤ ቢደረግላቸውም አንድነቱን ስንቁ አድርጎ ነጻነቱን በእጁ መጨበጡ አንዱ የጥንካሬው ማሳያ ነው። ኤርትራ ነጻ ሆነች በተባለችባቸው የመጀመሪያዎቹ ዓመቶች አሜሪካ ለ20 ዓመቶች ተዋግታ ያላሸነፈችውን ግብረ ሽበራዊ ቡድንና የአክራሪነት አስተሳሰቡን ኤርትራ አሸንፋ ከመሬቷ ላይ ማስወጣቷ ሁለተኛው የጥንካሬዋ መገለጫ ነው። በይበልጥ ደግሞ ኢትዮጵያ ውስጥ ሁሉንም ነገር ተቆጣጥሬያለሁና አሁን ነው ትክክለኛ ጊዜው ብሎ ወረራ ያካሄደውን ወያኔን መሬት ላይና ጠረጴዛ ላይ ማሸነፏ ሶስተኛ የጥንካሬዋ መገለጫ ነው። ይሄ ሁሉ ተደራርቦ ኤርትራ የአሜሪካን ጥቅም አታስጠብቅም ተብላ ከዓለም ማህበረሰብ ተገለለች። የበሰበሰች ፖም አባባል አንድ የበሰበሰችን ፖም ዘንቢል ውስጥ ካሉት ሌሎች ፖሞች ካለየሃት ሌሎቹን ታበሰብሳቸዋለች ነው። ከላይ በተጠቀሱ ሶስት ምክንያቶች ኤርትራ በአሜሪካ አይን የበሰበሰች ፖም ናት። ናጽነቷን ያገኘችበት መንገድ፣ የፖለቲካ መርገጫዋ፣ ወታደራዊ ብቃቷ እንደ የበሰበሰች ፖም ያስቆጥራታል። የምትጓዝበት መንገድና ያለተንበርካኪነት ባህሏ ወደ ሌሎች ታዛዥ የሆኑ የአካባቢ ሀገሮች ተዛምቶ ጥሩ ምሳሌ ሳትሆን እና አካባቢያችን ላይ ያለውን የትልልቅ ሀገሮችን ቁጥጥር ስጋት ላይ ሳትጥለው መገለል አለባት። ይሄ ማግለል አካሄድ በተለያየ መንገድ ነው የሚካሄደው። ከብዙዎቹ የተወሰኑትን ለመጥቀስ፣ አንደኛ፣ የሀገሪቷን ስም በመጥፎ ብቻ እንዲነሳ ማድረግ፣ ሁለተኛ፣ ዲሞክራሲ የለም ማለት፣ ሶስተኛ፣ የህግ የበላይነት የለም ማለት፣ አራተኛ፣ የሰው ልጆች መብት አታከብርም ወዘተ። እነዚህ ሁሉ ክሶች ኤርትራን ብቻ እንደሚመለከት አድርገህ ድጋፍ ካላገኘ ሁሉንም አይነት ዲፕሎማሲና ቁጠባዊ ማግለል አድርገህ ተጽዕኖ ትፈጥራለህ። እገዳም አንዱ አማራጭ ነው። የበሰበሰችውን ፖም በጥንቃቄ ለመያዝ፣ ከዚያም አልፎ የበሰበሰችው ፖም ታማኝ ለሆኑት አገልጋዮች ስጋት ከሆነች ሚዛናዊ ያልሆነ ፖለቲካዊ ውሳኔ በመውሰድ ማዳከም አለብህ። ባለፉት ቅርብ ጊዜያት በምዕራባውያን የተወሰዱት የእገዳ እርምጃዎች ደግሞ የትልቁ አጀንዳ አንዱ ክፍል ነው። በመሰረት የተባበሩት መንግስታት አንቀጽ 51 ራሷን መከላከልና አስፈላጊ የሆነ እርምጃ የመውሰድ መብት ያላትን ኤርትራን በሰብአዊ መብት ጥሰት፣ ግርግር በመፍጠር፣ በጦር ወንጀለኝነትና ወታደራዊ ጣልቃ ገብነት መክሰስ። በመጨረሻም የኤርትራ ሕዝብ እፎይታ አግኝቶ ሙሉ አቅሙን ተጠቅሞ ሀገሩን ለመገንባት ያገኛቸው ዓመቶች በእጅ የሚቆጠሩ ናቸው። ከ1941፣ ማለት እንግሊዝ ወታደራዊ ኃይል ኤርትራን ከተቆጣጠረበት ጊዜ ጀምሮ እስከ 2021 ለ80 ዓመት በምዕራባውያን ኤርትራ ላይ የተደረገውና አሁንም እየተደረገ ያለው ያላቋረጠው ተጽዕኖ አንድ መጽሐፍ ውስጥ ያሉ የተለያዩ ምዕራፎች ናቸው። የኤርትራ ጠላቶች ነን ለሚሉት ሀገሮች መጠኑ ያለፈ እንክብካቤ እያረክ ራሴን እችላለሁ ብሎ እርዳታ አልቀበልም፣ ክብሬን አሳልፌ አልሰጥም ያለን ሕዝብ ላይ ከላይ የተጠቀሱትን ግፎች ቀማሽ ማድረግ ታሪካዊ ስህተት ነው። ምክንያቱም የሀገሩን ነጻነትና ክብሩን በደሙ ያገኘው እንጂ በቢያቲ አድርጎ ያቀበለው ስለሌለ። አሜሪካ ይህንን ለ80 ዓመት ያላሳረፈችውን ሕዝብ ጥሩ አድርጋ ታውቀዋለች። የተቀየረ ነገር የለም፣ የሚቀየርም የለም። ኤርትራንም ለማንበርከክ እንደማይቻል ደጋግመን ለመግለጽ እንወዳለን። እነዛ የአንድ የተሳሳተ መጽሐፍ ውስጥ ያሉት የተለያዩ ምዕራፎች ደግሞ በአዲስ መጽሐፍ እንደሚተኩ ጊዜ የሚገልጸው ሀቅ ነው።